من يردع النفس اللجوج عن الهوى من الناس إلا حازم الرأي كامل. تظلم أو تظلم النفس حين تظلم ويقسو القلب.
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ደህና ነኝ። ሁላችሁንም ሰላም ብያለሁ። ሰላምታዬ በያላችሁበት ድረስልኝ። በመቀጠል እንግዲህ እንኳን አደረሳችሁ ልል ነው የመጣሁት። ጠፍቻለሁኝ፣ ያው ትንሽ busy ሁኜ ነበረና ለዛ ነው። ከእንግዲህ በኋላ ኢንሻአላህ ብቅ ብቅ እላለሁ ብዬ ተስፋ አደርጋለሁኝ። ያው እንዳትረሱኝ ማለት ነው። Like እና subscribe ያደረጋችሁ ቻናሌን ከፍ ከፍ አድርጉልኝ ማለት ነው። ያው እኔ ተወት እያደረኩት አንዳንድ ጊዜ የቆየሁ እየመጣሁ ነው። እናም እንኳን በሰላም ለኢደል አድሃ አደረሰን አደረሳችሁ። ሀገራችንን አላህ ሰላም ያደርግልንና የዛሬ ዓመት ደግሞ በሀገራችን ላይ የምንገኝ ያደርገን ማለት ነው። ሀቂቃ በየአመቱ ምኞት ነው። እንግዲህ አላህ ሱብሃነሁ ወተዓላ ያለለት መቼም አንቀርም ማለት ነው። ሀገራችንና በእስር ቤት እየተሰቃዩ ያሉትንም አላህ በሰላም ለሀገራቸው ያብቃቸው። ሀገራችንንም ሰላም ያደርግልን። ሀገር ሰላም ሲሆን ነውና ሁሉም ነገር ደስ የሚለው ማለት ነው። በመቀጠል እንግዲህ ዛሬ እኔ ማርፈጃዬም ማለት ነው የኢድን ሰላት ከመስጅድ ነበር የሰገድኩትና በስንት አመቴ ልበል እንጂ በስንት ሳምንታት በኋላ ልበል ቢያንስ ወር ይሆነኛል መሰል ውጩን መረካ ይሁት ሲጀመር ውጭ ወጥቼ አላቅምና ዛሬ ነው ውጭ ወጣሁት እላችኋለሁኝ ለሰላት። በጣም ደስ ይላል። ማሻላ እዚህ ቦታ አሁን እየሄድን ነው። ገና መስጂዱ አልገባንም፣ ግን እንዳለ ውጩ ሰው ነበር። ማሻላ ተባረካላ። መካ ያላችሁ ታውቁታላችሁ፣ ለየት ይላል የመካ ድባብ ሀቂቃ ማለት ነው። በቃ አለ አይደለ ሰው በእግሩ ሲሄድ ስጃዳቸውን ይዘው ሲንቀሳቀሱ ልጁም በተለይ ናይጄሪያዎች ማለት ነው ማሻላ ተባረካላ ህፃኖችን ሁሉ ይዘው ሲሄዱ እኔ እንጃ መካ እኔ በፊት መካ ኖሬያለሁ ለየት ያለ የኢድ ድባብ ይታይበታል። ጅዳም ኢድን አሳልፍ ያለሁኝ መካም ደግሞ ብዙ ጊዜ ያሳለፍኩት መካ ላይ ነውና ያን ያህል አይደለም ጅዳ ላይ እኔ እንጃ በጣም እንደዚህ ውጩም ሰው አይኖርም ድምቅ አይልም ማለት ነው። እና እዚህ መካ በመሆን ጊዜ ኢድን ሳሳልፍ ሀቂቃ በጣም ደስ ይለኛል። ድሮ ራሱ እኔ እንጃ ሳኡዲ ሁለተኛ ሀገራችን ናት ማለት ይቻላል። ማለት እንደሆኑ ሳይከፋብን ጊዜው ማለት ነው። ኢጃዛ ስንወጣ ተሰባስበን በቃ አዲስ ለብሰን እንደፋ ብለን በቃ ልክ እንደዚሁ ሀገር ነዋሪዎች መስለን ነበረ እየተጓተትን ብዙ ሆነን በቃ በመስመር የምንሄደው ማለት ነው። እና ሀረም ነበር አብዛኛውን የምንሰግደው በፊትም። አሁን ደግሞ ያው ሀረምም ባይሆን ግን የሄድንበት መስጂድ በጣም ደስ ይላል። ሀቂቃ ጫጫታ ስላለ ነው እንጂ ቀነስ ድምፁን የእነሱን ያጠፋሁትኝ። እየተንጫጩ ነበር እያወራሁኝ ጫጫታም ገብቶ ነበር እና ብዙም ላይሰማችሁ ይችላል ብዬ እንደገና ድምፁን አጥፍቼ ነው የምቀርጸው እና በጣም ደስ ይል ነበር። እና አጎቴም ብዙ አሉ። በዚሁ አጋጣሚ አሁን ታዋችኋላችሁ። እኔማ አልፈራችሁም እንደው ዛሬ በቃ እንደው አልፈራችሁም ብዬ እነሱንም እየቀረጥኩላችሁ ነበር ማለት ነው። እና አጎቴን ከመኪና ላይ ሆኜ ደግሞ ምን ሊያደርጉ ብዬ አሁን ከመኪናውን አቁሙት ቢሉ ደነግጣለሁ። ሀቂቃ እፈራለሁ። ግን እንደ አጋጣሚ ካሜራ ይዤ ሲሄድ በጎኔ አጎቴም እንደቆመ ቀረጽኩት ማለት ነው። ብዙ ቦታ ነው የቀረጽኳቸው። ለነገሩ አንድ ቦታ ብቻ አይደለም። እና መንገዱም ደስ ይል ነበረ። መስጂድም ያለው ቆይታ ደስ ብሎን ቆይተን ተመለስን ማለት ነው ሰግደን። እንደገና ደግሞ ውጩም ያለው በተለይ ወፎቹን ሙኸድ ነው እነዚህ ጥሬ ሲረጭላቸው ሙኸዶች ግር ሲሉ ምናምን በቃ እንጃ መካ በነገራችን ላይ ይለያል። ይሁላችሁ እንግዲህ አጎቴ ይዞ ቆሟል ማለት ነው። እና መልካሞች ናቸው። በነገራችን ላይ የዚህ ሀገር ፖሊሶች ወላሂ ሀገራችን ሴቶችን እየደበደቡ አይደል? እንደዚህ ሀገር ፖሊሶች እኮ ክብር አላቸው። በተለይ በመስጂድ አካባቢ ሰው ሲያገኙ፣ ህፃናትን ሲያገኙ፣ የደከማቸው ሴቶችን ሲያገኙ በጣም ክብር አላቸው። አሁን እዚህ ቦታ ላይ እኛን አይነኩንም፣ መስጂድ ውስጥ ማለት ነው። ከመስጂድ ስንወጣ አንዱ መስጂድ ልንገባ ስንል አይነኩንም። ይህ ማለት ደግሞ ለሰው ያላቸውን ክብር ያሳያል። ይህ እንግዲህ በሩን ታዩት እንደሆነ እንዳለ መኪና ውስጥ ሆኜ አይመቼ ብሎ ነው እንጂ ለመቀረጽ ተውኝ ያልኳቸው። የሰው ብዛት ማሻላ ተባረካላ በጣም ደስ ይል ነበረ። ደስ ብሎኝ አሁን ገና ገብተን ነው ማለት ነው የማካፍላችሁ። እንግዲህ ግማሾቻችሁ ሄዳችሁ ሰግዳችሁ ይሆናል፣ ግማሾቻችሁ ደግሞ ደብሯችሁ ቤት ያሳለፋችሁ ልትኖሩ ትችላላችሁ። ግን በቃ ጊዜያችንን በደስታ እናሳልፈው ማለት ነው። ተመልከቱ እነዚህ መሆዶች ስወድ እንደዚህ በቃ አለ አይደል የሆነ ግር ብለው ሲበሩ ምናምን በቃ እንደዚህ ሲሄዱ በጣም ነው ደስ የሚለኝ ሀቂቃ። ተመልከቱ ደስ ሲሉ ማለት ነው። እና መካ ለየት የሚያደርገው ነገር የረህማ ሀገር ነው። ሀቂቃ መካ ከተማው ላይ ነው ራሱ እንደዚህ ያለ ደስ የሚል ነገር የምታዩት እና ሁሌም ኢድ ቢሆን ትላላችሁ ማለት ነው። ተመልከቱ በጣም ነው ደስ የሚሉት ሀቂቃ። እዚህ ያቸውና እንግዲህ ሽርሽር እያሉ ነው በጎን ለመቀረጽ እንኳን አልፈራቸውም። እና እንደዚህ ነው እላችኋለሁኝ። በሰሞኑ ጠፍቼ ነበር። ዛሬ ደግሞ ኢድም ስለሆነ ልሰልማችሁ ብዬ መጣሁኝ። እናንተም ሰላማችሁ ብዝት ይበልልኝ። ያው እንግዲህ አትርሱኝ ማለት ነው። አንዳንድ ጊዜ ብቅ እላለሁኝ። አያችሁ ደስ ሲል ወፎቹ ግር ሲሉ እነዚህ መሆዶቹ መሆድ ነው እኛ ጋር የሚባሉ በነገራችን ላይ እነዚህ ወፎቹ ወፍ ትናንሽ ናቸው። እና በዚህ መልኩ መጥተን አፍጥረን አሁን ላይ ልንተኛ ተዘጋጅተናል። እኛ እንግዲህ ሀበሻ ቤት ያላችሁ አብዛኛውን ጊዜ ሀበሻ ቤት አሁን አሁን ላይ ያው ፍርሃቱም ስላለ ነው መሰል አንሰግድም ነበር። አንድ አመት አልፎኛል መሰል ኢጃዛ ሄጄ ያልሰገድኩበት እንጂ ማሻአላህ እዚህ ጀማአ እኔ እኩልነት አለ። አብረን አዲስ ለብሰን አብረን ሄደን መጥተን አብረን አፍጥረን በቃ በእርግጥ ከቤተሰብ ርቀን መኖራችን ያስከፋናል እንጂ እኔ እዚህ ቦታ ላይ እዚህ ቤት በምሰራ ሰዓት ብቸኛ ነኝ እንደዚህ ምናምን ብዬ እኔ በቃ እንደ ውጭ ሰው አልታይምም አይመስለኝምም። በቃ እንደ ቤተሰብ ነው እና የምኖረው ደስ እያለኝ ኢድን አሳልፋለሁ ማለት ነው። ይሄው እናንተም እንግዲህ አስጎበኘኋችሁ ይሄን ይመስል ነበረ። እኛ የሰገርንበት መስጂድ በመጀመሪያው ላይ ላስቀምጥላችሁ እችላለሁኝ የመስጂዱን እንትን ማለት ነው። እና እንግዲህ እናንተም ሰላማችሁ ብዝት ይበል። ያስነጥሰኛል እና ጠፋልም ይሄም በዚሁ ልሰናበታችሁ ማለት ነው። ተመልከቱ ያለ ዛህማ ማለት ነው። ጥቅጥቅ ብሏል መኪና አሳልፍም ሲጀመር አሁን እነዚህ ተመስጂድ ወጥተው እየሄዱ ነው ያለ ዛህማ ውስጥማ መቀረጽም አልሆነልኝም። እና እንደዚህ ስለሆነ ነው መካን ለየት የሚያደርገው ያልኳችሁ። ጅዳም እኔ ኢድን ብዙ ጊዜ አክብሬያለሁ፣ እንደዚህ አይደለም እላችኋለሁኝ። ጅዳዎች እንግዲህ ቅር እንዲያላችሁ ቅር ታላችሁም ቅራሪ ጠጡ። ሰምታችኋል። የገብስ ቡቅሪ ከሰራችሁ ማለት ነው። እና በሉ ደህና ሁኑልኝ። እየደረስን ከቤታችን እየደረስን አካባቢ ነው ይሄን የቀረጽኩት ማለት ነው። እና bye bye በሉ ደህና ሰንብቱልኝ።